እህታችን የተናገረችው ነገር መቼም ልብ የሚነካ እንደሆነ ሁላችንም እንገነዘባለን። ምንም እንኳ የማንሰማ ሰዎች ቋንቋ ብንኖርም የተናገረችው ነገር ግን ውስጣችን እንደገባ ይሰማኛል። ከዚህ በመቀጠል ከኦሮሞ community የመጡ ሰዎችን እጋብዛለሁ። በዛውም እህታችን የተናገረችውን ነገር በተወሰነ መልኩ በአማርኛ እየተረጎሙ እንዲነግሩ እጠይቃለሁ። በመጀመሪያ አብዱል ሐሚድ ካለህ ከኦሮሞ community, please.
Okay, thank you. ይቅርታ አድርጉልኝ፣ በአማርኛም በኦሮምኛም እናገራለሁ። እሺ፣ እና ሁላችንም እንግዲህ የተለያየ ቋንቋ እናገራለን። ሌላ ቋንቋ ሁለቱም ቋንቋ የማይሰማ ካለም ምናልባት ካስፈለገ በእንግሊዝኛም መናገር ስለምችል so ልጠይቁን ትችላላችሁ። Wanni jee ammaan tana Afaan Oromoo qofaan osoo hin taane afaan Amaariñaatiinis dubbadheetiin barbaachisaa taanaan afaan Ingiliziitiinis hin dubbadha. Tanuma gaa waa hedduu silaahuu adde Urjiin dhaamsaa barbaachisaa sun dabarsitee jirti. Anis hamma gabaabaa tokkoon itti dabaladha. Okay, ለማንኛውም ዛሬ እዚህ ተገናኝተን ይሄ ደረጃ ላይ መድረሳችን በጣም ነው ደስ ያለኝ እኔ personally። ለምን ብላችሁ ከጠየቃችሁኝ ያለው ሁኔታ፣ አገር ቤት ያለው ሁኔታ ሁለታችንም common enemy አለን። ልጆቻችን፣
ወላጆቻችን እየጨረሱ ነው።
እና ይሄ እንዳይቀጥል ያለው ሁኔታ እንዲቀየር ሁላችንም አብረን በመታገል ያለውን መንግስት መፈንቀል አለብን፣ መፈንቀል አለብን። ይሄ በጣም አስፈላጊ ነው። ይሄን ደግሞ ስናደርግ መብታችንን ስለማይጠብቁ ልጆቻችንን ልክ ያለፈው ሳምንት እንዳያችሁት ከቢያንስ ከ700 ሰው በላይ በማያስፈልግ ሁኔታ ፈጅተዋል። Okay።
ይሄ ፖለቲካ አይደለም። እንናገር፣ ሰዎች ይወቁልን፣ ጉዳታችን ይወቁልን። እነዛም ሰዎች አእምሮ ካላቸው ሕሊና ካላቸው እንዲሰሙ እንንገራቸው። እኛና እነሱ አንባባል። እባካችሁ እባካችሁ ተውን በላቸው። የአንድ ሀገር ሰዎች ነን። አብረን ለመኖር የምንችልበት እድል ፍጠሩልን እንበላቸው። ለመሰባሰብ አትፍሩ። ፊታችሁን ለማሳየት አትፍሩ። እነዚህ እናቶች ዛሬ የሚያለቅሱበት እንኳን ነፃነት የላቸውም። ልጆቻቸው ሞተው በጉድጓድ ውስጥ እንደ አይጥ ተሰብስበው ነው የተረሸኑት። በዛ ጉባኤ መካከል በሚሊዮን ሕዝብ መካከል ጭስ ከሰማይ መትረጌስ ከምድር ወታደር በጀርባ እየተኮሰ ገደልና ባህር ውስጥ ነው የገቡት። ስለዚህ ይህን እያየን ለሰላማዊ ሰልፍ ለመውጣት ይህን እያየን ወጥተን ተሰባስበን ተው ለማለት አይግደደን፣ አንፍራ። ለምን እኛን እየገደሉ የእኛን ልጆች እየሞቱ ወገኖቻችንን እየገደሉ እነሱ ዛሬ ገንዘብ ነው የሚሰበስቡ፣ ሌላ ምንም ነገር የለውም። ከዚህ ከአሜሪካ፣ ከዚህ ከካናዳ፣ ከአውሮፓ በሚሰጣቸው ገንዘብ ጥይት እየገዙ ነው ወገኖቻችንን። ሆዳም ሆኑ፣ አልበቃቸው፣ አልጠግብ አሉ እንጂ 25 ዓመት አንድ ሰው 25 ዓመት ከገዛ ምን ይሆናል? በምርኩዝ እስኪሄዱ ሊገዙን ነው የፈለጉት። ዛሬ ይሄ እንቅስቃሴ የሚመራው በጎበዝ አለቆች ነው። የማንም ፓርቲ አይደለም። ማንም ቀስቅሶት አይደለም። ዛሬ ኢትዮጵያ ውስጥ እምቢኝ የሚል ያለው ዛሬ የ15 ዓመት የ19 ዓመት ወጣቶች ናቸው። 1 ሚሊዮን ሕዝብ እንደዛ ሲያስደነክር የነበረው የቢሾፍቱ ልጅ ያ ልጅ አይታችሁት ከሆነ I don't know ይኑር አይኑር አላውቅም የት እንደገባ። ያን በውስጡ እንደዛ ሳት እየነደደ በልህ ሲናገር አይተው ነው አንገቱን አንቀው ያወረዱት፣ ህዝቡንም በጥይት የመቱት። ስለዚህ መናገር ወንጀል ነው? ምን አደረገ ያ ልጅ? ምንም አላደረገ። ሰዎች ስለተናገሩ ነው። ሰዎች ተው አትግፉን፣ ተው አትግደሉን ስላሉ ብቻ ነው። መብታችን ይከበር ማለት ወንጀል ነው? ኃጢአት ነው? አይደለም። እኛም ይህንን ነው የምንለው። ከዚህ የተለየ ሌላ ነገር የለንም። እንተባበር። ይሄ አማራ ነው፣ ይሄ ኦሮሞ ነው፣ ይሄ ትግሬ ነው አይደለም። ኢትዮጵያ የትግሬዎችም ነች፣ የአማራዎችም፣ የኦሮሞዎችም፣ የጉራጌዎችም፣ የሌሎችም ነች። ስለዚህ እችን ሀገር አብረን እንድንኖርባት ከተፈለገ ሁላችን እንነጋገር። ወገኖች ይኖሩናል፣ አበልጆች ይኖሩናል። የተጋባን በግቢም በምን የተዛመድን ሰዎች እንኖራለን። ከነዚህ በተለይም ከሚገዙት ወገኖች እንዲሁ በስጋም ይሁን በምንም ተዛምዶ ዝም የሚል ሰው ካለ እንናገር፣ እንገስጽ። እግዚአብሔርም ይህንን ይወደዋል።
ሶማሊያ ተገደለ ብለን የምናለቅስበት situation አልፏል። ያ የሚደርሰው በደልና ግፍ ከተራ የአንድ ጎሳ ወይም የአንድ ዘር መሞት አልፎ human issue ነው። Humanity የሰው ልጅ እያጠፉ ናቸው። ትምህርት ቤት ተምረናል። ግድያ በሁለተኛ ዓለም ጦርነት በሰው አይተናል። ይሄ ግን ትንሽ አንጎልም ለመቀበል ትንሽ የሚያስቸግር፣ በጣም ግራ የሚያጋባ ነገር ነው እየተፈጸመብን ያለውና ከአሁን በኋላ እዚህ ያላችሁ ወንድሞቼ ለሌሎቹም ንገሩ። በተለይ በተለይ በአሁኑ ሰዓት እኛን እየጎዱን እየበደሉን ወንድሞቻችን እንዲረግፉ መንገድ ከፍቶ ያሉት እኛው መሃል ሆኖ ግን ዳር የተቀመጡ፣ አጥር ላይ ተንጠልጥሎ የተቀመጡ fact ነው። ይሄ በዘር ለያይቶ ሊያፋጀን የመጣን ነገር they have to be part of it ወይም ለይቶ ወደዛ ካምፕ ይግቡና እንደ ጠላት እንያቸው፣ አሊያም ደግሞ መጥቶ ከሚሞቱ፣ ከሚደሙት፣ ከሚቆስሉት ወገኖች ያ እና እየሞቱ እያለቀሱ እየተበደሉ ካለው እዚህ ቆሞ ሌትና ቀን ከሚያለቅሰው ህዝብ ጋር ቆመው እነሱም የራሳቸውን ግዴታ መፈጸም መቻል አለባቸው። ግን በትክክለኝነት ሁላችንም አፋችንን ሞልተን የምንናገረው ነገር ቢኖር ይሄ ወያኔ መንግስት ይወድቃል። የሚወድቀው በህዝብ ነው። Number one አወዳደቅ ሁለት አይነት አወዳደቅ አለ። ወደፊት መውደቅ አለ፣ ተደናቅፎ መሬቱን ይዘህ ትነሳለህ። ወደ ኋላ መውደቅም ደግሞ አለ አይደል? ስለዚህ ወያኔን የዚህ የኢትዮጵያ ኦሮሞ፣ አማራው የሚጥለው ወደ ኋላው ነው። ይዞ የሚነሳው ነገር አይኖረውም። ይጠፋሉ፣ ይወድቃሉ። ግን ያ እስከሚሆን ድረስ ግን we've got to come together seriously። እቺ በዘር የከፋፈሉ አንዱም በአንዱ ሌላውም ትግሬ ከአማራ እያሉ የሚሉትን ነገር በጥንቃቄ ያችን መስመር መጓዝ መቻል አለብን። አላህ ከኛ ጋር ነው። አላህ ሁልጊዜ ከሀቅ ጋር ነው። ይህ የተበደለ የተገፋ ድሃ ህዝብ መጨረሻው ድሉ ፀሐዩ የሚሞቀው እሱ ይሆናልና አብሽሩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
መምረጥ ትችላለህ። እዚህ ሴኔቱን council ኡን በሙሉ መምረጥ ይቻላል። እዛ ሀገር ግን አንድን መርጦ ፓርላማ ውስጥ ማስቀመጥ አልተቻለም። 100% አሸነፍኩ ብሎ እየዘረፈ ልክ ንብረቱን እንደሚዘርፍ ሁሉ vote ኡንም ዘርፎ ነው 100% አሸነፍኩ ብሎ የቀረበ መንግስት። ለዚህ ነው የአሜሪካ መንግስት አንጠብቅ ያልኩት። ኦባማ ከአንድ ወር በኋላ እዛ ሄዶ 100% election ዲሞክራሲ ነው ብሎ ነው የተቀበለው። የዚህ አይነቱ አመለካከት ስናይ የአሜሪካን foreign policy በደንብ ለሚያውቁት ሰዎች አገር ውስጥ በዓለም ላይ ያለው ችግር ዛሬ የፈጠረው ማን ነው? የነሱ foreign policy ነው። ሁሉም ሰው ነፍሱን አሳልፎ ሰጥቶ ሌላውን የሚገለው ስልጣኑን ለማስከበር ነው እንጂ ዝም ብሎ ተነስቶ አይደለም። የሚታወቅ ነገር ነው ይሄ። ብዙ ጊዜ እንሰማለን። የአይሲስ terrorism ሲሪያ ውስጥ የሚደረገው ነገር እናውቃለን። ለምን እንደሆነ እናውቃለን። 9/11 ጀምሮ በ terrorism ስም TPLF 2009 ያወጣው terrorism law በዛ ስም ነው journalist ኡንም blogger ኡንም ሁሉንም terrorist ነው ብሎ እስር ቤት ያስቀመጠው። በዛ terrorism ደግሞ ገንዘብ እየሰበሰቡ ነው ያሉት። ያ terrorism ማን ነው terrorist? መንግስት ነው። ማን ነው terrorist? ወያኔ ነው terrorist።
ከሀገራችን ጠርጎ ያውጣልን እግዚአብሔር። ከሀገራችን ጠርጎ ያውጣልን። የሞቱት ወንድሞቻችን ለሀገራችን እንደ ሰማዕታት ሆነው የሚቆጠሩ፣ ምንም በደል የሌላቸው በመሳሪያ የተጨፈጨፉ፣ ሲዋሽ በተለይ የጠቅላይ ሚኒስትሩ የሚመክረው ሰው ያጣ ያለ ደንቆሮ፣ አይኑን የማይመለከት ስግብግብ፣ መናገር የማይችል አፈዱዳ፣ ሰዎች በተናገሩት ጊዜ ተነፍቶ እንደ ፊኛ የሚተኮስ፣ ኃይል የሌለው፣ power የሌለው፣ በእነ አባይ ፀሐዬና በነ ስብሐት ነጋ የሚመራ ዝልፍልፍ የሆነ ሀገራችንን እንደነዚህ ያሉትን ሙያ የሌላቸው የመሀይም ጥርቅሞችን ከሀገራችን አምላካችን ነፃ ያድርግልን። ድል ለኢትዮጵያ ሕዝብ፣ ድል ለሁላችን። ወያኔ የሚያጥርበት ዘመን ነገም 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 ነገ በመናገር ብቻ አይደለም። ጀግንነት ይኑረን፣ ጀግንነት ይኑረን። ፈሪዎች አንሆን። ወያኔ መሳሪያ ስለያዘ ነው እንጂ አማራው እጅ ቢገባ፣ ኦሮሞ እጅ ቢገባ የትም አባቱ አያመልጥም ነበረ፣ አያመልጥም ነበረ፣ አያመልጥም ነበረ። ሌቦች ስለሆኑ የቢዝነስ ነጋዴዎች። ይህ ሁሉ አዲስ አበባ ተሰርቶ ያለ ህንፃ የማን ነው ንገሩኝ? የወያኔ። የማን ነው? የማን ነው?
ነገ ግን የኢትዮጵያ ሕዝብ ይሆናል። ነገ ግን የኢትዮጵያ ሕዝብ ይሆናል። እዚህ ሲነግዱ ከዚህ እየሄዱ ዶላር እየወሰዱ የሚሸጡ የሚለውጡ እነሱም የሚጋለጡበት ዘመን ይኖራል። እግዚአብሔር ፍርድ ለነሱ። እግዚአብሔር አምላካችን ግን አሁን በዚህ በደብረ ዘይት ላይ የሞቱ፣ በደብረ ዘይት በሆራ ላይ ያ ክቡር ሕዝብ፣ በተለይ እኔ ዝቋላ ሁኜ ስመለከት ያን ጠንካራ ሕዝብ፣ የአባታችን አቡነ ገብረ መንፈስ ቅዱስን ቤተሰቦች፣ ዝቋላን በስነ ስርዓትን የሚያከብሩ ወንድሞቻችን፣ አባቶቻችን፣ እናቶቻችን በማያውቁበት ግማሹ ወደ ገደል፣ ግማሹ በክላሽ በጥይት እየተገደሉ የሞቱትን ነፍሳቸውን ይማርልን እግዚአብሔር። ጥይት አልተተኮሰም ነው ያለው የተናገረው አይታችኋል። የጥሩምባ ነፊ እየተተኮሰ አልተተኮሰም። እንዲህ አይነት መሪዎች ናቸው እነዚህ ዳኞች የሚባሉ። እግዚአብሔር ከገጸ ምድር ያጥፋልን። የቅዱሳን አባቶቻችን በረከት ረድኤት አይለየን። ነፍሳቸውን አብርሃምና ይስሐቅ ያረፉበትን በመንግሥተ ሰማያትን ያሳርፍልን። አሜን። አቡነ ዘበሰማያት፣ አባታችን ሆይ።
ጋሻችን ነው። ኢትዮጵያዊነት ክብራችን ነው። ክብራችን ነው። ክብራችን ነው።
አቶ እንዴት ነህ?
ሀገር የለሰው አገር የለሰው። አልሰጥም አለ። ሀገር የለሰው አልሰጥም አለ። ሀገር የለሰው አልሰጥም አለ። ሀገር የለሰው አልሰጥም አለ። ሀገር የለሰው አልሰጥም አለ። እህም ነው፣ እህም ነው፣ እህም ነው፣ እህም ነው፣ እህም ነው፣ እህም ነው። Stand up! Stand up for your right. Stand up! Stand up! Stand up for your right. Stand up for your right. Get up! Stand up! Stand up for your right.
ካላችሁ ተስማምተን እንረስ፣ ተወው ካላችሁ ተውት ደዋይረስ። ድረስ ካላችሁ ተስማምተን እንረስ፣ ተወው ካላችሁ ተውት ደዋይረስ። የእናንተ ፈርሶ ነው የእኛ ቤት የሚፈርስ፣ የእናንተ ፈርሶ ነው የእኛ ቤት የሚፈርስ። ባቶ ደነዘዘኝ ምላሴን እንደግር፣ ለካ ነፃነት ነው እንደሻ የሚያናግር። ሄደ ንጉሥ ሄደ ጎራውን አለፈው፣ ድንጉሉ ቀረ እንጂ የማይነደፈው። ሄደ ንጉሥ ሄደ ጎራውን አለፈው፣ ድንጉሉ ቀረ እንጂ የማይነደፈው። የእናንተ ፈርሶ ነው የእኛ ቤት የሚፈርስ፣ የእናንተ ፈርሶ ነው የእኛ ቤት የሚፈርስ። ባቶ ደነዘዘኝ ምላሴን እንደግር፣ ለካ ነፃነት ነው እንደሻ የሚያናግር። አትነሳም ወይ? አትነሳም ወይ? አትነሳም ወይ? አትነሳም ወይ? አንገት ደፍቶ መኖር አይበቃህም ወይ? ይበቃል፣ ይበቃል፣ ይበቃል።
እንኳን ከውርደት ጋር፣ እንኳን ከችግር ጋር፣ እንኳን ከስደት ጋር፣ ከደዌ ከድካም ከክብር ጋር ቢሆን ከብዙ ጌትነት ኑሮ ጣዕም የለውም ሕሊና አይደሰትም ከሌለ ነፃ።
እሳት ነዶ ካይሮ ይሞቃል፣ ምድር እስኪደርሰው ሰው በሰው ይስቃል። ቆስቁሰው ቆስቁሰው ያቃጠሉት ክምር ብቻውን አይነድም ቆስቋሹን ሳይጨምር።
ክፉ አይቶ እንዳለማየት የሞት የበረር ልጅ በወለደች ጥቃት በአንድነት ባይቆሙ ገጥሞ ትከሻቸው የደንገሉ ጋግራ የድር አውታር ሆነው በመካከላቸው ነፋስ እየገባ እንኳን እላቸዋል እውነት ሲበረታ።
አላማጣን ምነው ዝንብ ወረረው? ራያና ዘቦን ምነው ዝንብ ወረረው? ሰቲት ሁመራን ምነው ዝንብ ወረረው? ወልቃይት ጠገዴን ምነው ዝንብ ወረረው? አልፎ የሚከለክል ጌታ እንዳልነበረው፣ አልፎ የሚከለክል ጌታ እንዳልነበረው። ባቶ ደነዘዘኝ ምላሴን እንደግር፣ ለካ ነፃነት ነው እንደሻ የሚያናግር። ሄደ ንጉሥ ሄደ ጎራውን አለፈው፣ ድንጉሉ ቀረ እንጂ የማይነደፈው። ሄደ ንጉሥ ሄደ ጎራውን አለፈው፣ ድንጉሉ ቀረ እንጂ የማይነደፈው። አልፎ የሚከለክል ጌታ እንዳልነበረው፣ አልፎ የሚከለክል ጌታ እንዳልነበረው። ባቶ